ናችሁ? ሁሉ ሰላም ነው? አማን ነው? በወጣ አንተ ነው እንዴት ነው እንግዲህ ዛሬ እንግዲህ ሚዛናችን ላይ መጥቶ ራሱ ቁጭ ያለው እስክንድር ነጋ ነው። መዝኑኝ አለ። እንግዲህ ሚዛናችን ላይ መጥተው ተቀምጣል። ኪሎ ነው፣ ግማሽ ኪሎ ነው፣ ሩብ ነው፣ የሩብ አጋማሽ ነው፣ እንግዲህ ከዛ በላይ ነው፣ ሶስት ነው። እሱን እንመዝነዋለን። እንግዲህ ዛሬ ሚዛናችን ላይ መጥቶ ራሱ ነው ቁጭ ያለው፣ እኛ አይደለንም። እኛ ተቀመጣል አለ። በነገራችን ላይ እኛ ሚዛናችን ላይ የምናስቀምጠው ምንድን ነው? ሰው በተናገረው ነው። በተናገረው በሚሰራ በድርጊቱ ሚዛናችን ላይ ቁጭ እናደርጋለን። ሚዛኑን መዝነን በራሳችን ሚዛን ነው፣ የእኛ ሚዛን ነው፣ የግላችን ነው። ስለዚህ እናንተም የራሳችን ሚዛን ማስቀመጥ መብታችን ነው። በእኛ ሚዛን ግን እስክንድር ነጋ ዛሬ ተመዝናል እና አቶ እስክንድር ነጋ እንግዲህ ሁላችንም እንደምናውቀው ወያኔ ጋር በነበረ ትንቅንቅ እስከ መጨረሻ ጊዜ ተናንቀው የነበረ አገር ወዳድና ለእውነቱ ላመኑበት ነገር የሚቆም እንደሆነ አብዛኛው የኢትዮጵያ ሕዝብ ይረዳል፣ ያከብረው የነበረ ሰው ነው። ነገር ግን አቶ እስክንድር ከየት ወዴት እየሄደ እንደሆነ ግን እኛ ሁላችን ብዥ እያለብን ነው። ምንድን ነው አቶ እስክንድር አካሄዱ ምንድን ነው? ለትንሽ መጠየቅ ስላለብን ነው፣ ብዥ ስላለብን ነው። ምንድን ነው እየሆነ ያለው? ማለት አንድ ሰው ፖለቲከኛ ለመባል መስፈርቱ ምንድን ነው? ዝም ብሎ መቃወም መቃወም፣ መጋጨት መጋጨት እንደዚህ ነው እንዴ ፖለቲከኛ ማለት? ፖለቲከኛ ማለት ያለው ምንድን ነው? የነበረ ምንድን ነው? ወደፊት የሚገጥመው ምንድን ነው? ግራ ቀኝ ግራ ቀኝ ያያል። ፖለቲከኛ ማለት የህግ እውቀት ሊኖረው ይገባል። የኢኮኖሚ እውቀት ሊኖረው ይገባል። የ foreign relation፣ የውጭ ጉዳይ፣ ከሌሎች ጋር ያለው ጉዳይ ማወቅ አለበት። ፖለቲከኛ ዝም ብሎ ለምሳሌ የውጭ ጉዳይ ብቻ ካወቀ እኮ ኢኮኖሚ ያለውን ጉዳይ፣ ሌሎች ጉዳይ፣ የ military ጉዳይ፣ የምን ጉዳይ ካላወቀ ሌላውን በደመነፍስ ነው የሚያወራ ማለት ነው። ስለዚህ አቶ እስክንድር ነጋ እንግዲህ መቼም ከእስር ቤት ነው የወጡት አይደለም? ገና 5 ቀን ሞላ እንዴ? 5 ቀን ሞልታ። ማነው ደብረጽዮን የለም ጌቾ 5 ቀን ሞላ እንዴ እስክንድር ነጋ ከወጣ ከእስር ቤት? አልሞላም አይደለም? እና ታዲያ 5 ቀን ማለት እኮ ምን ማለት ነው እንዴ? እስክንድር ነጋ ሰፈር ውስጥ የወለዱ ሴቶች፣ ያገቡ ሰዎች ምናምን አመት ውስጥ እንዴት በአንድ አመት ሰፈር ውስጥ ምን ተለወጠ፣ እኮሌ አለ ወይ፣ እኮሌ ሞት አለ ወይ፣ ሰፈር ውስጥ ያለው ወሬ ለማጣራት እኮ አይመችም እኮ፣ አይበቃም እኮ። እስክንድር ነጋ ምንድን ነው ሰፈር ውስጥ ያለው ወሬ ራሱ ለማጣራት አይበቃም፣ እንኳን የአገር ጉዳይ እንዴ። አንተ እስር ቤት ታስረህ እኮ መጽሐፍ እያነበብክ ተኝተህ ስትነሳ እኮ ማለት ነው መከላከያ ሰራዊት ማአት ደም ሲፈስ ነበር እኮ፣ ሲፋለሙ ነበር። አማራ ልዩ ኃይል፣ ፋኖ ምናምን፣ መከላከያ፣ አፋር ልዩ ኃይል ጀግኖቹ ምን ሲያደርጉ እንደነበር በቃ ምንም hint ኡ የለም ማለት ነው። እየከፈለ የነበረ ዋጋ፣ እየተከፈለ የነበረ መስዋዕትነት ምንም ነገር በቃ የለ፣ hint የለም ማለት ነው። እንዴ እስክንድር ምንድን ነው? አጣራ እንጂ መጀመሪያ አመት ሙሉ እኛ እስር ቤት ተኝተን በነበረ ሰዓት ምን ነበር አገሪቱ ላይ የነበረ? ኢትዮጵያ እኮ እንደ ሌባ፣ እንደ ዘራፊ፣ እንደ ነፍሰ ገዳይ፣ ነፍሰ ገዳይ ታውቃለህ ፍርድ ቤት እንዴት እንደሚመላለስ? እኛ እኮ የተባበሩት መንግስታት ድርጅት እኮ ኢትዮጵያ እንደ ነፍሰ ገዳይ 13 ጊዜ እኮ የተባበሩት መንግስታት ድርጅት ሂድ እንደዚህ እኮ ለፍርድ እኮ ቆመናል እኮ፣ ለስድብ ለውርጅብኝ። አንተ እስክንድር ነጋ የት ነበርክ? ጠይቅ እንጂ ሰፈር ሰው አጠገቡ ሰው የለም እንደ ቴሌቪዥን ያለው፣ ሬዲዮ ያለው፣ ምን ዓለም ላይ ምን እየተደረገ እንደነበር ኢትዮጵያን በተመለከተ ኧረ ንገሩት እንደ ምንድን ነው ንገሩት። እስክንድር ነጋ ምንድን ነው የሚለው? የኢትዮጵያ መከላከያ ሰራዊት ነው ምንድን ነው መቀሌ ድረስ ያልገባው? ምንድን ነው የምታውቀው ነገር የለም። ተረጋጋና መጀመሪያ ጠይቅ እንዴ። አብይ አህመድ አርፈህ ተቀመጥ ብለኛል ይላል። አርፈህ ተቀመጥ። ዝም ብለህ ማውራት እኮ የእውቀት ምልክት አይደለም። እሺ እኛ እኮ ወይኔ እስክንድር እየ እስኪ ቲክቶክ ላይ ቃል ሙሉ ዝም ብለው እንደኔ አይነት እኮ ዝም ብለው ስለምን እንደሚያወሩ የማያውቁ የሚዘላብድ እኮ ማዕት ሰዎች አሉ። ዝም ብለው ማውራት እኮ እውቀት አይደለም። ዝም ብሎ መቃወም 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 መቃወም። ፀሐይ በምስራቅ ነው የምትወጣው፣ በምዕራብ ነው የምትወጣው። ዝናብ ክረምት ነው፣ በበጋ ነው። በጋ ነው እሺ ፀሐይ የሚወጣው ለምን ፀሐይ በክረምት አይወጣም? ይሄ እኮ እንዴ ምንድን ነው? ንትርክና እውቀት ክርክር ይለያል። ባልደራስ ታውቃለህ፣ ተወዳድራቸዋል አይደለም? ተወዳድራቸው ያለው ምርጫ ዜሮ ዜሮ ነጥብ በኢትዮጵያ በአጠቃላይ፣ በአዲስ አበባ ዜሮ፣ በኢትዮጵያ ዜሮ። ከዚህ በፊት ማዕት ነገር አውርታችሁ አልሰማም። ተጭበርብረ ነው እንዳትል አቡነ አረጋዊ እንዳትሉኝ፣ እኔ ማለደው ነገር ነው። በቃ እኔ ማፋፈር ይሄ የሚያፋፍሩ ፓርቲዎች ይደብረኛል። አታፋፍር እሺ። ለምርጫ ተሸንፎ ድባቅ ዜሮ ይዞ ወጥቷል አይደለም እንዴ? ዜሮ ይዞ ወጣ ፓርቲ ነው። እንግዲህ አሁን ታዲያ ምን ማለት ነው? አልገባህም እንዴ? ምርጫ ላይ መሸነፍ ማለት ህዝቡ አንተ የምትለውን አንሰማም አንቀበልም ማለት ነው። በቃ አንቀበልም ማለት ነው። ስለዚህ ህብረተሰቡ አልተቀበለህም። ስለዚህ ሌላ አዲስ ፖሊሲ፣ አዲስ መንገድ ይዘህ ና እንጂ የንትርክ መንገድ ይዘህ አትምጣ። አታይም እንዴ ሌሎች ፓርቲዎች ምን እንዳደረጉ? ተሸነፍ አወቁ። በቃ አይ እኛ ጋር ችግር አለ፣ ቆይ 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 ሰከን እስቲ ሰከን ሰከን ብለህ ሰከን አለ ሌላው ፓርቲ። አንተ ተረጋጋ ተረጋጋ። በቃ እንዴ የሚያከብር የነበረ ህዝብ ምንም ጥያቄ የለውም። እስክንድር አገር ወዳድ ነው፣ ለአገሩ ታስራል ተገርፋል ብሎ ኢትዮጵያ ሕዝብ አክብረሃል። ክብሩን ጠብቅ። አሁን ግን መስመርን እያለፍክ ነው። በምታውቀውም በማታውቀውም አትለፋደድ። በቃ አትና አፍን የምትከፍትበት መንገድ ለየው።
ጠቅላይ ሚኒስትር አርፎ ተቀመጥ ብሎኛል። አርፎ ካልተቀመጥክ ትታሰራለህ። አዎ፣ ህግ ነው የሚገዛ። በቃ አለቀ። ዋይ እንዴ፣ እነ ስብሐት ነጋ ትናንትና ተፈቱ። እነሱ ለምን ይፈታሉ? አንተስ ለምን ተፈታ? ንጹህ ነው። አይ፣ ተው በእናታቸው፣ በእናትህ እስክንድር፣ እኔ አሁን ከአንተ ጋር አፍላፊ መናገር አልፈልግም። ገባህ? አልፈልግም። እኔ አሁን ከአንተና ከአንተ ከደጋፊዎቹ ከጭፍኖች ጋር መነጋገር አልፈልግም። በምታውቀው በማታውቀው ነገር ከእስር ቤት የተፈታው ገና 6 ቀን ነው፣ 7 ቀን ነው፣ 5 ቀን ነው፣ 5 ቀን ነው። ይሄ እኮ በእናትህ የሰፈር ጉዳይ ለማጣራት እንኳን አይበቃም። ኢትዮጵያ እኮ ያየችውን መከራ አላየህም እኮ። በአፍሪካ ከአፍሪካ እስከ አረብ ሀገር፣ ከአረብ ሀገር እስከ አውሮፓ፣ ከአውሮፓ እስከ አብይ አህመድ ሲያየው የነበረን ስቃይ አንተ አልነበርክም። ዝም ብለህ እዛ በልቶ መተኛት መሰለ እንዴ? በአንድ ዓመት ውስጥ እኛ ያሳለፍነው መከራ መከላከያ ዝም ብሎ በልቶ መተኛት መሰለ እንዴ? እንደዛ እኮ አይደለም። መከላከያ ይሄ ደረቱ ማለት ነው በጥይት እየተበሱ ማለት ነው። ደማቸው ወንድሞቻችን በሜዳ ፈሷል ለሀገራቸው። መከላከያ ሰራዊቱ፣ ኮሎኔሉ፣ ጄኔራሉ፣ 50 አለቃው፣ 10 አለቃው፣ ተራ ወታደሩ፣ መድፈኛው፣ ታንከኛው ስንቱ ለዚች አገር ደም ከፈለ መሰለ እስክንድር። ኧረ ነቃ በል እስቲ እንዴ! ዝም ብሎ መናገር፣ አርፈህ ተቀመጥ ብሎኛል አልቀመጥም ምናምን። ይሄ እኮ ኃይለኝነት አይደለም እኮ። ዝም ብለህ በሆነ ባልሆነ ጾም ማድረግ እኮ እዛ ቃሊቲ ብትሄድ፣ እንትን ሸዋሮቢት ብትሄድ ስንት ማፊያ እኮ፣ ስንት ማፊያ እኮ እምቢተኛ፣ እምቢ ማለት እኮ እንትን አይደለም። የታሰረ ስንት ወንበዴ እኮ እንደዛ ነው። ተረጋጋ፣ በቃ ተረጋጋ። ለሀገር ለወገን ምን እንደሚደረግ መጀመሪያ እስቲ ከወጣ ጀመረ እስቲ ጁንታ ተናግሯል። ለምንድን ነው ሴቶች የገደሉ? ለምንድን ነው እንደዚህ ያለ? አይደለም። ርዕስ እየፈለክ ብጥብጥ አትፈልግ። ከዚህ በፊት መስቀል አደባባይ ይሄ አሁን እንደዚህ ተቀራርሰው አፈራርሰው አሁን እንደዚህ ምንድን ነው ይሄ ያምራል ይሄ ያምራል አልክ። ያ ወጣ አላየሁም። አመስግን እስቲ መስቀል አደባባይ። ወይ ስለ መስቀል አደባባይ ከዚህ በፊት እንደዚህ እንደዚህ ብዬ ነበረ፣ ስህተት ነበረ፣ አስተካክላለሁ አትልም? በጣም ያምራል አትልም? በቃ ኢትዮጵያ አልፈልግም። አራት ነጥብ። እንዴ ትንሽ ጊዜ ውሰድ፣ በቃ ትንሽ ጊዜ ውሰድና አዲስ ፖሊሲ፣ አዲስ ሀሳብ፣ አዲስ መንገድ አሳየው እስቲ ለህዝቡ። ድባቅ ተመታ አይደለ እንዴ ፓርቲ እኔ ስለታሰርኩ ነው ምናምን ልትል ትችል ይሆናል። በእርግጥ እኔ ወይ መቃጠል፣ ወይ መቃጠል፣ ዘንድሮ በስንት እንደምንቃጠል እኮ በእናትህ ተረጋጋ ብቻ። ትልቁ ነገር ምን ልል ፈልጌ መሰለህ፣ ስትወጣ መጀመሪያ ማድረግ የነበረብህ የተሰደዱ ሰዎችን፣ የተገረፉ ሰዎችን፣ በእርግጥ ብዙዎቻችሁ ይህን ስል ያማችኋል አይደለ? ብዥ ይልባችኋል አይደል? ፖለቲከኞች ሂዳችሁ መጎብኘት፣ አሁን የሚቀድመው የተራበን ህዝብ እንዲበላ፣ ምግብ እንዲበላ፣ የሚጠጣ እንዲያገኝ፣ የሚለብሰው እንዲያገኝ ማድረግ ነው እንጂ ምናምን አትበል። አብይ አህመድ እኮ ዓለም ጋር እንዲህ ገትረ ይዞ እኮ ነው እኮ፣ በእናትህ ገትረ ይዞ ዓለምን እንደዚህ ወጥረ እንደዚህ ይዞ እኮ አንቀጥቅጦ እኮ ነው ለአሜሪካ። በጁንታ ምክንያት የደረሰብን ጉስቁልና አላየም፣ አልሰማም። አረ ወሬ አጣራ። At least በሰው በሰው በሰሚ በሰሚ ሰምተህ እንኳን ግድ የለም መረዳት ሞክረው። እሺ በእናትህ ለምንድን ነው ሚዛናችን ላይ መጥቶ ዱቅ የምትለው? ለምንድን ነው ዝም ብሎ መቃወም እኮ? ወይኔ ለመቃወም እኮ 45 ነው፣ 46 ነው፣ 50 ፓርቲ ነው። 50 ፓርቲ እኮ ተቃወመ እኮ። ከዛ ምርጫ ላይ ልክ ሲመረጥ የኢትዮጵያ ሕዝብ እስከ ሌሊቱ 7 ሰዓት ድረስ፣ እስከ ሌሊት 9 ሰዓት ድረስ መረጠና ብልጽግና ይሻላል። ቆጭ በቂጦ ቆጭ። ያ የኢትዮጵያ ሕዝብ ታውቃለህ መቼም እስክንድር፣ ትናንት እልል ይላል፣ ከነገ ወዲያ ሊያለቃቅስ፣ ከዛ እንደዚህ ምናምን መጎለባበጥ አለ ነው። ነገር ግን በቃ በምርጫ አሸንፏል። ምንም ማድረግ አይቻልም። ስለዚህ ሰከን በል መጀመሪያ። ዝም ብሎ ተቃውሞ የስልጣን ምንጭ አይደለም፣ የቅናት ምንጭ ሊሆን ይችላል። የንዴት እንትን ካፈርኩ አይመልሰኝ እንደዛ ብለህ ነገር የለም። እንደዛ ብለህ ነገር የለም። ኢትዮጵያ ሕዝብ የሚወደውን ሰው ይወዳል። እንደኛ እኮ ለልደቱ መኪናው እኮ ህዝብ እኮ አቅፎ ስሞታል እኮ ለልደቱ፣ ግን መጨረሻ ላይ አክንቱ ብሎ ተፍቶታል አይደለም? ለልደቱ አያል እንደዛ መሆን ፈልገህ ነው? ምንድን ነው የፈለግከው? ትንሽ ሰከን በል። አሁን በጣም ውጥረት ያለበት ከተማ ነው እንጂ አርፈህ ተቀመጥ፣ አልቀመጥም፣ ያዘኝ፣ ልቀቀኝ፣ ገና 5 ቀን ሳይሞላ በግድ እሰረኝ። መታሰር አንተ ስለታሰርክ ራስን እንደ ኃይለኛ በቃ እንደ ማንዴላ አትየው። ማንዴላ ማን ነው ታውቃለህ? አታውቅም አይደለም? ኔልሰን ማንዴላ ማን ነው ብለህ ጠይቀው መጀመሪያ ተረዳ። እሺ፣ ምንድነው እየተደረገ ያለው? ኔልሰን ማንዴላ በዓለም ያስከበረው ይቅር ባይ ነበር። ማንዴላ ጥበበኛ ነበር፣ አስተዋይ ነበር። ተፈቶ ሲወጣ ማለት ነው ስለ ቂም አይደለም ያወራው፣ ስለ በቀል አይደለም ያለው፣ ስለ ጦርነት አይደለም፣ ስለ ስልጣን ሽኩቻ አልነበረም ኔልሰን ማንዴላ ያወራው። Okay, understand? አዎ፣ በቃ ብዙ ዓመት መታሰር የታላቅነት ምልክት አድርገህ አትየው፣ አትየው። ብዙ ዓመት ታስሮ ታላቅነታቸውን ያሳዩት በጣም ጥቂት ሰዎች ናቸው። እነሱም በሰከነ መንገድ በይቅርታ በፍቅርና በምሕረት ተግባባን።
አልተግባባንም? እሺ። አዎ፣ እንግዲህ ያስረዳል። እነሱ ቆስ እያለ ያስረዳሃል። እና ምናልባት እኔ ምንድን ነው አታነብም እንደ እስር ቤት ስትታሰር እኮ ጊዜ አለ፣ ረጅም ጊዜ አለ። የዓለም ፖለቲካ ለማንበብ፣ የአፍሪካን ፖለቲካ ለማንበብ። አፍሪካ ውጥረት ውስጥ ነው ያለችው፣ ጭንቀት ውስጥ ነው ያለችን። እነ ጆ ባይደን ሴናተሮች ተደራጅተው በኢትዮጵያ ጉዳይ ምን ሲያደርግ እንደነበር you don't have the clue። መረጃ የለም ሰውዬ፣ ሰውዬ መረጃ የለም። ምን እየተከናወነ እንደሆነ መረጃ የለም። ተረጋጋ ነው የምልህ ያለሁት። አውሮፓኖች ኢትዮጵያ ላይ ማዕቀብ ለመጣል ስንት ዝር እንደተሰበሰበ አታውቅም። መከላከያ ለምንድን ነው መቀሌ የማይገባው? ለምንድን ነው መቀሌ የሚገባው? 40ና 50 60ና 100,000 የጅምላ መቃብር ሬሳ እኮ ሲሰበስብ ነው የከረመው ጁንታው። ከዛ በኋላ አሜሪካ እኮ ለዚች ድራማ አዘጋጅታለች። አማራ ላይ የተገደለን አላወሩም። ቆቦ ላይ ተገላል አሜሪካ አባከና አላለችም። ወልዲያ ላይ ተገላል አሜሪካ አባከና አላለችም። አውሮፓ ዝም ነው ያለው። ማይካድራ ላይ ዝም ነው ያለው። ያ ሁሉ ዝምታ ምንጩ ምን ይመስልሃል? ነገ ከነገ ወዲያ ፋኖ መከላከያና የኢትዮጵያ ሰራዊት መቀሌ ሲገባ ዘር ጭፍጨፋ ተደርጓል። ዘር ሳንጨፈጭፍ እንኳን ዘር ጭፍጨፋ አድርጋችኋል ብሎ አንድ አመት ሙሉ ሲዘፍኑብን አልነበረም እንዴ? አልሰማህም? እስክንድር ነጋ። ወይኔ ለዚህ ሰውዬ ምን አይነት ነገር ምንም መረጃ የለም እንዴ? በእናታቸው አልሰማህም እንዴ? ዘር ጭፍጨፋ፣ ዘር ጭፍጨፋ፣ ዘር ጭፍጨፋ አሜሪካ ምክር ቤት። ወይኔ እኔ ምን ላድርግ? ቴሌቪዥን ገዝቼ ልስጣ እንዴ ለዚህ ሰውዬ? ምን እንትን ዋይፋይ ገዝቼ ልስጥ እንዴ መረጃ እንድታገኝ? አመት ሙሉ ሲዘፍኑብን የነበረ አማራ ልዩ ኃይል ዘር ጨፈጨፈ ትግራይን ሲሉ በኋላ ከተባበሩት መንግስታት ድርጅት አይቶ የለም ብለው እንኳን እንደ አዲስ ነው የጀመሩት። የለም ዘር አልተጨፈጨፈም፣ systematic ረሃብም አልመጣም ትግራይ ላይ ተብሎ መረጃ ወጣ። ይኸውልህ ስማኝ እስክንድርማ ዋይ ለኔ ከጀዝባን በል እኮ ለዚህ ለዚህ እኮ አውቀዋለሁ። በቃ የሚገርም ነገር ከዛ የሚገርም ነገር ቢቢሲ፣ ሲኤንኤን፣ አልጀዚራ፣ ሮይተርስ፣ ኒውዮርክ ታይምስ ቦል 24 hour የሚሉት ምን መሰለህ? ዘር ጭፍጨፋ ሳንገባ ነው እንግዲህ መቀሌ ሳንገባ ከመቀሌ ወጥተን የሚወርድብን ውርጅብኝ ተመልከቱ። እስክንድር ነጋ ስንገባ ምን ሊፈጠር ነው? የአሜሪካ ኮማንዶዎች ጀቶች ተስተካክለው ጅቡቲ ላይ ቁጭ ብላል። ለምን ይመስልሃል? የእርዳታ እንትን ኮሸሮና ብስኩት ቸኮሌት ሊያዘንቡ አማራ ክልል ላይ መሰለህ? እንደ ሊቢያ ሊያፈርሱ ነው። አማራ ክልልና ድንበሩ ዙሪያ ያሉትን በሙሉ ህዝቡን አፋርን ህዝብ በመጀመሪያ ጀመራ ልክ ሊቢያ ላይ ያደረጉትን ተረት እንዳይመስሉ ያደርጉታል። ለእነሱ ከዚች አይቆጥርም። እሺ ስማ እስክንድር፣ ይሄ ለአንተ ነው የምሞክር እንድትሰማ ነው። አትሰማኝም ግን መከላከያ ትግራይ ውስጥ ያልገባው ጭንቅላት ስላለና በማስተዋል የተሸረበውን ሴራ ስለምናቅ ይህን ግን አጠገቡ ያሉ ሰዎች እንዲያስረዱ አደራ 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 አደራ። ለዚህ ሰውዬ አርፌ እቀመጣለሁ አልቀመጥም፣ መታሰር ጀግንነት አይደለም። ስንት ማፊያ ስንት ፖለቲከኛ የሚረባም የማይረባም የሚጠቅማም የማይጠቅማም እኛ ብጥብጣቸውን ማየት አንፈልግም። ደከመን። እሺ፣ ስለዚህ ለምታአራ ነገር አብይ አህመድ እኩያ አይደለም። መጀመሪያ ነገር እውነቱ ለመናገር አብይ አህመድ በአራት ነጥብ ምነግርህ እኩያ አይደለም። ስለዚህ አብይ አህመድ አርፎ ተቀመጥ ብሎኛል፣ አልቀመጥም ብያለሁ። እኔ ጀግና ነኝ። እኔ እኮ ሞት አልፈራም። እኔ እኮ መታሰር አልፈራም። ዋይ አቡነ አረጋይ ደከመን። ከዚህ በላይ በአንተ ጉዳይ ማውራት አልፈልግም። አይ ደከመኝ እኮ አቡነ አረጋይ። ምንድነው እንደዚህ አይነት ነገር? መታሰር ብርቅ ነው እንዴ? እንደ ምንድነው ራስን እንደ ምድሪቱን ነፃ እንዳወጣ እንደ ልዩ ፍጥረት አትይ እንጂ። ሂድና የተራቡ የተጠሙ የተፈናቀሉ ወገኖቻችን አለ እርዱ፣ እርዳቸው። እንደገና መከላከያ እኮ ህይወቱን ከሱቅ ገዝቶ አላመጣውም። እሺ በእነሱ ህይወት አንተ አታዝም። ድፍረቱ፣ ብቃቱ፣ ችሎታ ካለ ጦር ሜዳ እንገናኝ። ጦር ሜዳ ነው ያለው መከላከያ። ሂድና እዛ ከነሱ ጋር ደምህን አፍስስ፣ አጥንቱን ከስኩስ። አዲስ አበባ የሆነ አብይ ጋር እኩያ አድርገህ እቆመጣል አልቆ ተቀመጥ አርፎ አልተቀመጥም። እኩያ አይደለም ለአብይ አህመድ።